ወደ ትምህርታችን ስንመለስ ምግብን እጅግ በጣም በክለውታል። ኢሉሚናቲዎቹም ሆኑ በአፍሪካም ያሉት ሁሉም አፍዝዘውታል ትውልዱን። አሁን የፈዘዘ ትውልድ ደግሞ አድርግ የተባለውን ያደርጋል። አሁን ቅርብ ጊዜ ሊመጣ ነው እንግዲህ። እስቲ ክርስቲያኖች፣ ለምሳሌ እኔ አሁን ቃል የምገባላችሁ ነገር አለ። ፈልጋችሁ አድናችሁ ልታገኙኝ ትችላላችሁ። ግን ይህን ትምህርት የምታዳምጡም ሆነ ለጥቂት ጊዜ የሰማችሁት ሰዎች ልትኖሩ ትችላላችሁ። እኔ በእናንተ ፊት ቃል እገባለሁ። እንደ ጴጥሮስም አልሆንም፣ ግን በጌታዬ በኢየሱስ ክርስቶስ ስም ተስፋ አድርጌ ማለት ነው። በእሱ ስም ተስፋ አድርጌ በእናታችን በቅድስት ድንግል ማርያም ረዳትነት፣ በመላእክት አጋዥነት፣ በቅዱሳን አባቶች ጸሎት አንድ ቃል የምገባው ነገር ምንድን ነው? የኢሉሚናቲ እጅ ላይ የሚቀበረውም ሆነ ግንባር ላይ የሚቀበረው አሰራር ቢመጣ በረሃብ ከልጆቼና ከቤተሰቤ ጋር እሞታታለሁኝ እንጂ ላልቀበል መጽሐፍ ቅዱስ ይዤ እምላለሁ። ይህንን የማደርገው ለሃይማኖቴ ስል ብቻ ሳይሆን ለነፍሴም ስል፣ እንዲሁም ደግሞ የፍጻሜው ዘመን ላይ አውሬው ይሄን በሚያደርግበት ሰዓት መዳን እጅግ በጣም ጭንቅ ነው፣ ጥቂት ሰዎች ናቸው የሚተርፉት ስለሚል ከሚተርፉት ከጥቂት ሰዎች ጋር ለመደመርም ጭምር ነው። ሌላው ደግሞ እጅግ በጣም ጭንቅ ጊዜ ብቻ ስለሆነ ብቻ ሳይሆን ጠባቧን መንገድ የሚመርጧት በጣም ጥቂት ሰዎች ናቸው። ሰፊውን መንገድ ብዙዎች መርጠውታል ይላል። ሰፊ መንገድ የተባለው ሳይንሱና ቴክኖሎጂ ነው። ጠባቧ መንገድ የተባለችው ደግሞ ለሃይማኖትና ለነፍስ ብቻ ማደር፣ በቃ ለመዳን ብቻ እዚህ ምድር ላይ ለቁመተ ስጋ ብቻ መመገብ ማለት ነው። አባቶቻችን ቅጠላ ቅጠሉን ከመሬት እያጨዱ ሳሩንም እያጨዱ በልተው ስጋቸውን ለማቆየት ጥረት ያደርጋሉ። ምክንያቱም ነፍሳቸውን ማጥፋት ስለሌለባቸው፣ ራሳቸውን ማጥፋትም ስለማይፈቀድ ማለት ነው። ግን እግዚአብሔር ለመቆየት ያላቸውን ፍላጎት ማለት ራሳቸውን ላለመግደል የሚያደርጉትን ጥረት አይቶ ነፍሳቸውን ከስጋቸው በሰላም ያሰናብተዋል። ወይም ደግሞ የሚበሉትን የሚጠጡትን አንዲት ምንጭ ውሃና አንዲት ፍሬ የምታፈራ ዛፍ ካጠገባቸው ያፈልቅላቸው ነበር በበረሃ። እንግዲህ ቁርጥ ውሳኔ ስለወሰኑ ነው ይሄን ያደረገላቸው። እኔም ደግሞ ለአባቶቼ ያደረገ አምላክ ለእኔም ያደርግልኛል ብዬ ይሄን ውሳኔ እወስናለሁኝ እንጂ ዛሬ ትርኪ ምርኪውን ሲያበላኝ የነበረው የአፍዝ አደንግዝ መንፈስ ነገ በእኔ ላይ ቺፕሱን ካልቀበርክ አስርሃለሁ፣ እገልሃለሁ፣ ከጨዋታ ውጭ ነህ፣ የማቀልህ ነገር የለም ብሎ ቢከዳኝ ምንም ጥቅም የለውም። መጀመሪያም እሱ እኔ ከድቻለሁ። እንዲያውም ምን ይባላል፣ እናቴ ሁልጊዜ የምተርተው፣ እገሌ እኮ ይጠላሃል ብለው ሲነግሩት ሰውየው እኔ ምን ያህል እንደጠላሁት ማን በነገረው አለ ይባላል ሰውየው። ምን ማለት ነው? ዲያብሎስ እኛን ከጨዋታ ውጭ ናችሁ፣ እኔ አይመለከተኝም ብሎ መንግስታዊ አሰራሩን ወይም ዋናውን የቀበሌውንም ሆነ የባንክ አሰራሩን ለውጦት እንኳን ቢመጣ እኔ መጀመሪያ የጠላሁት መንፈስ ስለሆነ ራሴን በሰማዕትነት ለማሳለፍ እዘጋጃለሁ ማለት ነው። ይሄ የእኔ ውሳኔ ነው። እግዚአብሔር ደግሞ ያግዘኛል። ለአባቶቼ አንዲት ምንጭ ውሃና አንዲት ፍሬ ብታፈራ ዛፍ ካጠገባቸው ያስቀመጠ አምላክ እኔን ደግሞ አይረሳም። እንዲያውም ሙሴ ምን አለ? እግዚአብሔር ሆይ መቼ ነው የምሞተው? እባክህን ንገረኝ እያለ ይጠይቅ ነበርና የሚሞትበትን ቀን ነገረው። አርብ ቀን ነው የምትሞተው አለው። አርብ ቀን መቼ ነው ብሎ በቃ በጣም ግራ ገባው። የትኛው አርብ ቀን? ሁልጊዜ ሳምንት በመጣ አርብ አርብ ቀን ተገንዞ ተስተካክሎ ምናምን ቀጥ ብሎ በቃ ተኝቶ ይውላልና ሊሞት ይችላል ብለው ቤተሰቦቹም አስበው እሱም ደግሞ እሞታለሁ ብሎ አስቦ ነው። እና 7 ዓመት አለፈ እንደዚህ እየተዘጋጀ በበረሃ እየሄደ ማለት ነው። ከዛ በቃ ረሳው፣ ተላመደው ማለት ነው። የትኛው አርብ ቀን እንደሆነች ግን አላወቀም። ሁልጊዜ አርብ ቀን ይዘጋጅ ነበረ። ጥሩ ሆኖለት ነበረ። ግን እግዚአብሔር አንድ ትንሽ step ሄዶለት ነበረ። ግን ሙሴ ተዘናጋና ከ7 ዓመት በኋላ አይ በቃ እግዚአብሔር ጥሩ መንፈሳዊ ሰው እንደሆንለት ፈልጎ ነው ብሎ ተዘናጋና አርብ ቀኑን ረስቷት ዝም ብሎ ወደ ጫካ ሄደ። ወደ ጫካ ዝም ብሎ ራቅ ብሎ መንደርና ከተማ ጫካ ለማየት እኛ ጎርደድ ጎርደድ ብለን መናፈሻ ለማየት እንደምንሄደው ሲንቀሳቀስ ሁለት ሰዎች ጉድጓድ እየቆፈሩ ይመለከታል። እነዛ ሰዎች እየቆፈሩ ተጠጋቸውና ምን እያደረጋችሁ ነው ሲላቸው፣ አይ በዚህ በመንደራችን ውስጥ በዚህ ሰፈራችን ውስጥ አንድ ሰው አረፈ እና ጉድጓድ እየቆፈርን ነው፣ ልንቀብረው ነው። እንዲያውም ቁመቱ ሁሉ ነገሩ ሰውነቱ ውፍረቱ አንተን ይመስላል። እስቲና አንድ ጊዜ ጉድጓዱን ለካልን፣ ውስጥ ግባና ባንተ እንለካው፣ እባክህን ተባበረን አሉት። እሺ ብሎ ጉድጓድ ውስጥ ሲገባ ወዲያውኑ ነፍሱ ከስጋው ተለየች። ከዛ በኋላ እዛው ቀበሩት። ይሄ እግዚአብሔር ይሄን ያደረገው ለምንድን ነው? የሚገርማችሁ ሁለቱ ሰዎች ሚካኤልና ገብርኤል ነበሩ።
በሰው መልክ ተመስለው መጥተው ነው። ይህን ያክል እግዚአብሔር እጅግ በጣም ጥበብ የተጠቀመው ለምንድን ነው? እስራኤላውያን ሙሴን ከእግዚአብሔር ቀጥሎ እንደ አምላክ አይተውት ነበረ። ስለዚህ ታቦተ ጽዮን ማነው? ታቦተ ጽዮንን ከእግዚአብሔር ያሰጣቸው፣ ምድረ ርስትን እንዲወርሱ መንገድ የመራቸው፣ ውሃ ያፈለቀላቸው፣ መና ያስወረደላቸው፣ በዳኝነትም ሆነ በውትድርና በጦርነትም በምንም ያገዛቸው ነቢያቸው ስለሆነ እጅግ በጣም ይወዱታል። እሱም ደግሞ እጅግ በጣም እያለቀሰ ይሄን ሕዝብ ከምታጠፋውና ይሄን ሕዝብ ከምትገድል ነፃ ሊያወጣቸው ፈልጎ እግዚአብሔር የሚባለው አምላካቸው በበረሃ ገደላቸው ተብሎ ስምህ ከሚጠፋ እኔን ከሕይወት መዝገብ ላይ ሰርዘኝ፣ እባክህን ሕዝብህን አታጥፋ እያለ ስለ ሕዝቡ የቆመ ነብይ ነበር። ስለዚህ እጅግ በጣም ይወዱታል። ሰውነቱ ላይ የሚያበራው የእግዚአብሔር ኃይል ብርሃን ዓይናቸውን አጭበርብሮት ማየት እስኪያቅታቸው ድረስ ከተራራው ላይ ሱባኤ 40 ቀን ሱባኤ ገብቶ ሲወጣ ሙሴ እባክህን ፊትህን ተገልበብለን ብለው፣ ፊትህን ተሸፈንልን፣ እባክህን ፊትህን አዙር፣ ብርሃን ፊት ላይ ያለው ብርሃን አቃጠለን ብለው የእግዚአብሔር ብርሃን በሙሴ ላይ ሲያንጸባርቅ አዩና ሙሴ እንደዚህ ካበራ እግዚአብሔር ደግሞ እጅግ እንዴት ሲያቃጥላል ብለው እስራኤላውያን የእግዚአብሔርን ኃይል በሙሴ ላይ ተረድተው ነበር። ይህንን ነብይ ነው እንግዲህ የሚያመልኩት እና መቃብሩን የት እንደተቀበረ ካወቁ መቃብሩን እንዳያመልኩት ብሎ እግዚአብሔር የት እንደተቀበረ እስካሁን ድረስ አይታወቅም እና በጫካ ውስጥ ሰወረው ማለት ነው። ማለት በመቃብሩ ውስጥ የት እንደተቀበረ እንዳይታወቅ አደረገ። ይህን ልነግራቸው የፈለግኩት ለምንድን ነው? ሙሴ እጅግ በጣም የሚያስጨንቀው ነገር ነበረ ከመሞቱ በፊት። ምንድን ነው? እኔ ከሞትኩኝ ልጆቼ ማን ያሳድጋቸዋል? ሁለቱ ልጆቹንና እስራኤላውያንን ማለቱ ነው። ዞሮ ዞሮ ኢያሱና ካሌብም አሉ፣ ሁለቱ የሚያግዙት ደግሞ በጣም እጅግ በጣም የሚወዳቸው ልጆቹ ማለት ይቻላል። አብረውት ነው ከግብጽ ጀምሮ እስከ እስራኤል ድረስ የገቡትን። ሙሴ እስራኤል ሊገባ ጥቂት ኪሎ ሜትር ሲቀረው ነው ያረፈው። ምንድን ነው የሚያስጨንቀው ነገር? እኔ ከሞትኩኝ ማን ይመራቸዋል? ማን ያበላቸዋል? ማን ያጠጣቸዋል? እያለ እጅግ በጣም ያለቅስና ይጨነቅ ነበረ። አሁን እግዚአብሔር ምን አለው? ሙሴ ሙሴ ወደ ባህሩ ግባ አለው። ወደ ባህሩ ቀስ እያለ እግሩ፣ ጉልበቱ፣ ወገቡ እየሰመጠ ሲሄድ አንገቱ ጋር ሲደርስ ቀና ብሎ ሰማዩን ተመለከተ። የእግዚአብሔር መልአክም ግባ ግባ አለው። ገባ። እስከ ውሃው ድረስ ሰመጠና በውሃ ውስጥ ያ መልአክ ምን ብሎ አናገረው? እሱን ድንጋይ አንሳ አለው። አንድ ትንሽዬ ዳቦ የምታክል ድንጋይ አነሳ። ይዛ ውጣ አለውና በየብስ ላይ በድንጋይ ፈንክተው አለው። ሲፈነክተው ከዛች ድንጋይ ውስጥ ምን ተገኘ? አንዲት ትልና አንዲት ትንሽዬ የለመለመች ቅጠል ተገኘች። ሙሴ እጅግ በጣም ገረመው። ማንም ሳያናግረው የእግዚአብሔር መልአክም ሳይነግረው በሕሊናው አንድ ነገር አሰበ። ምንድን ያሰበው? ይህችን ትል ከምትመገበው ምግብ ጋር በዚህ ድንጋይ ውስጥ አሽጎ ያስቀመጣት ማን ነው? እግዚአብሔር ነው። ለዚህች ትል ይህን እህል ያዘጋጅላት እግዚአብሔር ነው። የምትተነፍሰውም አየር ያዘጋጅላት እግዚአብሔር ነው። ከምትተነፍሰው አየር ቀጥሎ ድንጋይ ጋርዷታል። ከድንጋዩ ቀጥሎ ውሃ ውስጥ ነች ያለችው፣ ቅዝቃዜ አለ። ግን ይች ትል ይህንን ቅጠል በልታ እድሜዋ ሲደርስ ትሞታለች። ለዚች ትል ይህንን ቅጠል ያዘጋጀ አምላክ ለልጆቼ ለሕዝቡ የሚበሉትና የሚጠጡት እንዴት አያዘጋጅም ብሎ በሕሊና ውስጥ ያናገረው እግዚአብሔርን አስቦ ተጽናና ይላል። ከዛ የእግዚአብሔር መልአክ መጥቶ ይህንን አናገረው። አሁን ያሰበውን አናገረውና ተረዳ። ዛሬም እኛ ምን እንበላለን ምን እንጠጣለን ብለን አስበን አይደለም። ምን ይደረግ እንግዲህ መንግስት ካመጣው ምን እናደርጋለን ብለን microchips ኡን የምንቀበለውም ሆነ መንግስት ያመጣውን የኢሉሚናቲ ግብስብስ የምንቀበለው ልጆቼን ላሳድግ እፈልጋለሁ፣ ታዲያ ምን ላብላቸው ምን ላጠጣቸው ብለን አስበን አይደለም። እግዚአብሔር ነው የሚያበላ የሚያጠጣው። ስለዚህ እግዚአብሔር ያውቃል ብለን የኢሉሚናቲ ምልክት ልንቀበል አንችልም። እንዲያውም ምልክቱን የተቀበሉ ሰዎች ይላል በራእይ ዮሐንስ ምዕራፍ 14 ላይ፣ ምልክቱን የተቀበሉ ሰዎች የሚመዘምዝ ቁስል በላያቸው ላይ ይመጣባቸው፣ ያ የመጣባቸው ቁስል ደግሞ እስከ ሲኦል ድረስ ቅጣት ሆነባቸው። ዘላለማዊ ቅጣት ወደ እሳት፣ ወደ ዲያብሎስና ወደ መልእክተኞቹ ወደ ተዘጋጀው ወደ ዘላለም እሳት ተወረወሩ ነው የሚለው። የዲያብሎስን ምልክት በግንባራቸውና በቀኝ እጃቸው የተቀበሉት ሰዎች እጅግ በጣም የሚመዘምዝ ቁስል እንደሚሆንባቸው፣ ኃይለኛ ከባድ የሆነ መቅሰፍት እንደሚሆንባቸው፣ በውስጥ በኩል እንደሚፈነዳ እንደ ቻሌንጀር እንደ ከባድ የሆነ መርዝ እንደሚሆንባቸው ራእይ ዮሐንስ ምዕራፍ 14 ላይ ተጠቅሷል። ምዕራፍ 13 ላይ ደግሞ ቀደም ብሎ ምን ጠቅሷል? አውሬው የሚቀበለው ማነው? አውሬው ለሰዎች የሚያቀብለው ምልክትና ህዝቡ የሚቀበለው ምልክት በዓለም ላይ ሲስፋፋ 3 ዓመት ከ6 ወር ምድርን በኃይለኛነት ይገዛታል። ምድርን በኃይለኛነት በሚገዛበት ሰዓት ግን ትውልዱን መጀመሪያ ይህንን ምልክት እንዲቀበሉ ያስገደዳቸው በምግብ በማፍዘዝ ነው። በሚቀቡት ቅባት በአናታቸው በኩል በገባው አእምሯቸውን፣ ይሄ ጭንቅላት መቼም የማይቀበለው ነገር የለም። ከዊግ ጀምሮ የማያንጠለጥለው ነገር የለም። በጆሮአችን ላይ፣ በአፍንጫችን ላይ፣ በአፋችን ውስጥ የማናስገባው ጉድ የለም። ቅባቱንም ኩሉንም እንደው ከአንገት በላይ ያለው አራቱ የስሜት ሕዋሳት እጅግ በጣም መከራውን የሚያይ የሰውነታችን ክፍል ነው። ከአንገት በታች ተጎታች ነው። ምናልባት ሆዳችን ብቻ ሊጠቅም ይችላል እንጂ ሌላው በሙሉ ተጎታች ነው። እጃችንም እግራችንም ሁሉ ነገር ተጎታች ትርፍ ነገር ነው። አለ እኮ አይተናል። እንደነ ዮሐንስ ደቀ መዝሙር፣ እንደነ ቅዱስ ፖሊካርፕ ያሉት እጅም እግርም ሳይኖራቸው የጌታን ወንጌል በዓለም ዙሪያ ተዘዋውረው አስተምረዋል። ዛሬ የምበላው ከማጣ ብለን የምንገባበት የሰይጣን አሰራር መፋረጃ የሚሆኑን እነዚህ አባቶቻችን ናቸው። አይ የምበላው ከማጣ ልጆቼን እያስተማርኩኝ እንዴት ይሄ ደግሞ ሳይንስ ነው እኮ የሰይጣን ምልክት ምናምን አትበሉን ምናምን እያላችሁ ራሳችሁን እያሞኛችሁ የዲያብሎስን ምልክት ሳትረዱት የተቀበላችሁ እጅግ በጣም ብዙ ሰዎች አላችሁ። ይሄ የምን ውጤት ነው? በምግብ የመደንዘዝ፣ ያለ መጾም፣ የምንበላውን ያለ መምረጥ ውጤት ነው ማለት ነው። ቀስ እያልን እያብራራነው እንሄዳለን። ሌሎቹን ደግሞ እንመልከት እስቲ። በቅመማ ቅመም አጣፋጭነት ኒኮቲኑን በማብዛት በውስጠኛው መርዙ ያሰክረናል ማለት ነው። እንግዲህ ዋናው ቅመማ ቅመሞችን ጣፋጭነታቸውን ያበዛል። ኒኮቲኑ በውስጥ ያለውን ቅመሙን በማብዛት መርዙን በውስጥ በኩል ነው የሚያስቀምጠው። ምን እንደሚጎዳ ከ5 ዓመት ከ6 ዓመት በኋላ ምን እንደሚያደርግ አይታወቅም። ሌላውን ተውት፣ እንደው እዚህ አገራችን ውስጥ ራሱ ጓያ የሚባለውን ሽሮ የሚበሉ ሰዎች ጉልበታቸውን እንዴት እንደሚሰብረው፣ ወገባቸውን እንዴት እንደሚሰብረው ብዙዎቻችሁ እናቶቻችንና ብዙዎች እድሜያችሁ ትንሽ ገፋ ያላችሁ ሰዎች ታውቁታላችሁ። አሁን ያለው ትውልድ እንኳን አያውቀውም። ጓያ ምንድን ነው ብትሉት ምንድን ነው ጓያ ነው የሚለው፣ አያውቀውም። ይሄ ትውልድ በተለይ ይሄ 2000 ዓመተ ምህረት ትውልድ ምንም አያውቅም። 2011፣ ከ2000 ዓመተ ምህረት ጀምሮ እስከ 2012 እና 11 ዓመተ ምህረት ድረስ ያሉት ልጆች እድሜያቸው ድሮ በ1999 ዓመተ ምህረት 10 ዓመት የነበራቸው ልጆች አሁን 20 ዓመትና 18 ዓመት የሞላቸው ልጆች ምንም መረጃ የላቸውም። ቴሌቪዥን ነው የሚያውቁት፣ game ነው የሚያውቁት። ይሄ በቃ ዘመኑ ያመጣውን የቅርብ የቅርቡን ነው። መዝሙሮች እኮ ራሱ አሁን የነ ቴዎድሮስን፣ የድሮቹን የነ ኪነ ጥበብን፣ የነ ይልማን መዝሙሮች ስከፍት አባዬ ማን ነው ይሄ ምናምን ይላሉ ልጆቹ፣ ትንንሽ ልጆች እድሜያቸው 15 ዓመት 16 ዓመት የሆናቸው ራሱ እነዚህ ከ10 ዓመት በፊት የነበሩትን ዘማሪያን እንኳን ራሱ አያውቋቸውም። ተውት ዘማሪያን፣ ዘፋኞቹን ራሱ አያውቋቸውም። አሁን ያለውን ዘፋኝ ነው የሚያውቁት። ሻሽ ያሰረ አንድ የሆነ የድሮ ፎቶ ሲያሳዩቸው የአፄ ምኒልክን ማለት ነው እንግዲህ፣ ከዛ 50 Cent ነው ነው የሚሉት። እንግዲህ እንዲህ ይሄ ትውልድ ነው አሁን ኢሉሚናቲን የሚቀበለው እና ዓላማው ተሳክቶለታል። የምን ዓላማ ነው ያለው? የመግዛት ዓላማ ነው ያለው። የመግዛት ዓላማውን ደግሞ ለማሳካት ምን ማድረግ አለበት? የዛሬ 20 ዓመትና የዛሬ 30 ዓመት በጤና ጣቢያ በ45 ቀንና በተወለደ በተለያየ ጊዜ ይከተቡ የነበሩ ልጆች የተቀበሉት ኬሚካል ዛሬ ፈዘውና ደንዝዘው የማን አባላት እንደሆኑ አይተናል። ዛሬም ደግሞ አንድ ሕፃን ልጅ በተወለደ በ45ኛ ቀኑ የተለያዩ ነገሮች ለእንትን ነው፣ ለእንትን ነው፣ ለእንትን ነው እየተባለ ለወረርሽኝ በሽታ መከላከያ ተብሎ የሚወጋ መድኃኒት አለ። እግዚአብሔር ይወቀው እንግዲህ ይህንን መድኃኒት ምን ምን ብሎ ወደ ሰውነታችን እንደሚገባ። በታፋ ይወጋል፣ በእግር በኩል፣ በምናምን፣ በጣት የማይወስዱት ነገር የለም። አሁን ደግሞ ውጭ ሀገር ምን መጣ? አስፈቅደው ለወደፊቱ በጣም ይጠቅመዋል ለልጁ ብለው ልክ ግርዛት በህፃንነት እንደሚደረግ ሁሉ ቺፕሷን፣ ይች microchips ሷን ወይም ደግሞ የሰይጣን የኢሉሚናቲ ምልክት የ666 ምልክቱን በህፃኑ ላይ ገና በልጅነቱ ይቀብሩለታል። ይቀበርለት ወይ ተብሎ ተፈቅዶ ነው እንግዲህ፣ ማለት አስፈቅደው ለቤተሰብ አሁን አስፈቅደው ነው። ከ5 ዓመት በኋላ ታዩታላችሁ። በግድ ይመጣላል በየቀበሌው። ባንክ ስትሄድ፣ ካፌ ስትሄድ ምንም ነገር ያለሱ መጠቀም አትችልም። ምን ትሆን የዛን ጊዜ? እግዚአብሔር ጽናቱን ይስጠን ለሁላችንም። ስለዚህ ቅመማ ቅመሙን ጣፋጩን ሁሉ ኒኮቲን በውስጥ በኩል መርዙን ያስቀምጡና ከላይ ግን በሚጠቅም ነገር ያደርጉታል ማለት ነው። የሚበላ የሚጠጣ አስመስለው ያቀርቡታል። የልጆችን ምግብ በሚጣፍጥ መልኩና በተዋበ ዕቃ በማታለል የምግቡን አይነት እንዳናስተውለው በማድረግ ማብላትና ማጠጣት የዲያብሎስ ዋነኛ ስራ ሆኗል። እስቲ ዝም ብላችሁ ወደ ሱቅ፣ ወደ ሱፐር ማርኬት ምናምን ሂዱና ልጆች የሚበሉትን ቺፕስ፣ የታሸጉ ነገሮች፣ ቸኮሌቶች፣ አይስክሬሞች እንዴት እንዴት እንደሚሸጡ ያቸው። አሁን ኬክ ራሱ አሁን በ pasteurize ተደርጎ መታሸግ ጀምሯል። አሁን ኬክ አንድ ሌሊት ካደረ ይበላሻል። ግን በአየር ተሞልቶ ላስቲክ ውስጥ አየር ይሞላና ኬኩ እዛ ውስጥ ይቀመጣል፣ አይበላሽም ተብሎ ነው። ግን ያ ኬክ በምንድን ነው የተሰራው? ከምን አይነት ነገር ነው የተሰራው? ምን እንደሆነ አይታወቅም።
ከየት ሀገር ነው የመጣው? ማናቸው ያመረቱት? በተለይ ይሄ ቲያንሺ የሚባል የ business የ black market business group ቺቶሳንና ዚንክ እየተባለ ይመረት የነበረ ወይም ደግሞ ህዝቡን ያበሉትን ያጠጡት የነበረውን ኬሚካል ምን እንደሆነ ብታውቁት እጅግ በጣም ትደነግጣላችሁ። የዘንዶ፣ የእባብና የእንሽላሊት እንዲሁም ደግሞ የተለያዩ መርዛ መርዝ እንስሳቶች የጊንጥ ምናምን ስጋቸው ተፈጭቶ ደቆ ምን ብሎ ነው የሚመጣው። እንግዲህ አስቡት። ያ ነው መድኃኒት ሆኖ የመጣው። እንግዲህ እጅግ በጣም ይገርማል። ሌላ ደግሞ ትላትል የሚባሉ ነገሮች አሉ። እጅግ በጣም bugs የሚባሉ የአስክሬን የሚበሉ እነዚህ ምስጦች ማለት ነው። ምስጦችን ያደርቋቸውና አድቅቀው ምን ብለው ቢጫ ልም የሆነ ዱቄት አድርገው ይልኳቸዋል። ቺቶሳን ዚንክ ነው ምናምን እያልን እኛ እዚህ black market ውስጥ በእርግጥ አብዛኞቹ ለቢዝነሱ ብሎ ነው የሚገበያዩት። የዋሆቹ ግን ስንቶቹ በልተው ጠጥተውታል፣ የደፉትም አሉ። ይህን ይህን እያደረጉ እንግዲህ ትውልዱን መረዙት። አሁን እስቲ ዝም ብላችሁ ሱቅ ሄዱና ቺፕስ ስጠኝ ስትሉት ምንድን ነው የምሰጣችሁ ይላል። ሰን ቺፕስ የሚባል አለ። እንትን ደግሞ ይሄ ባትማን የሚባል ደግሞ አለ። የሌሊት ወፍ የሚባል ደግሞ የራሱን ባትማን የሚባለውን ሰውዬ መልኩን እዛ ላይ ታዩታላችሁ። በጣም የሚያስፈራ ቀንድ ያለው ጥቁር ልብስ የለበሰ ሌሊት ወፍ ነው የሚመስለው። ፊልም ባትማን ከሚባለው ፊልም ላይ actor ኡን እዛ ልጆች ስለሚወዱት ነው። እንግዲህ ስፓይደርማን የሚባል ብስኩት አለ። ስፓይደርማን የሚባል ካናቴራ ወይም ቦርሳ እንዳለ ሁሉ ምግብ ላይም አለ። Even ኬኮቹን ራሱ ሲሰሩ ለልደቶቻቸው ልጆቹ የሚወዱትን የነ ዶራ፣ የነ ሶፊያ፣ የነ ባርቢ፣ የነዚህ የልጆች የህፃናቶችን ማንነትና የነሱ እያደርጉ በኬክ ላይ ያደርጉና ይሰሩላቸዋል። ለልደታቸው ያ ኬክ ይደረግላቸዋል። ግን ከምንድን ነው የሚሰራው ኬኩ? በጾም ጊዜ የምንበላቸው ኬኮች ራሳቸው የጾም ኬክ ነው የሚባሉት ራሱ ወደ ውስጥ ገባ ብላችሁ ብታዩት በጣም ያስደነግጣችኋል። የኬክ ቤት ስሞችን መጥቀስ አልፈልግም፣ ግን ታዋቂ ታዋቂ ኬክ ቤቶችና ካፌዎች ኬክ የሚያመርቱ፣ በተለይ ኬክ እዛው እነሱ የሚያመርቱት ከሆኑ ጾም ይሁን አይሁን እነሱ አይመለከታቸውም ኬክ ጋጋሪዎቹ። ወጥቶ ግን መስታወት ላይ ሲለጠፍ ከመስታወቱ በስተግራ ያለው የጾም ነው፣ በስተቀኝ ያለው የፍስግ ነው ተብሎ ይለያል እንጂ የፍስግ ይሁን የጾም ይሁን አይታወቅም። እዛ ውስጥ አንድ አይነት እኮ ነው ውስጥ፣ ከውጭ ሲያወጡት ግን ይለያል። የጾም ወተት፣ የጾም ጥብስ ተብሎ እንደመጣው የጾም ጥብስ ማለት Tasty Soya ማለት ነው። የጾም ወተት የሚባለው ደግሞ አኩሪ አተር ነው። በተለይ ይሄ አኩሪ አተር በሚባለው የሚሰራው ስራ በጣም እጅግ በጣም ከባድ ነው። አተር በራሱ፣ አኩሪ አተር የሚባለው በራሱ እጅግ በጣም ከባድ መርዛማ የሆነ ተክል ነው። ኢትዮጵያ ውስጥ አተርን እንበለዋለን፣ እንጠጣዋለን። ግን እነሱ የሚሰሩበት የሚቀምሙበት ኬሚካል እና እኛ የምንበላው አበላል ይለያያል። አተርን ወይም ደግሞ ከአኩሪ አተር የሚመረተው ወተትም ሆነ ማንኛውም ለውዝ ቅቤ የሚባለውም ከባቄላ የሚሰራው እያንዳንዱ ሁሉ ነገር በጣም ከባድ የሆነ መርዛ መርዝ ነገር አለበት። ግን እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን ብቻ ብለን እንድናልፍ የፈለግኩት ለምንድን ነው? ለመቀበል በጣም ከባድ ነው። እናንተን ለማስረዳት እኔም ደግሞ ለእናንተ ነገሩን ሳመጣው ይቀበሉኛል አይቀበሉኝም የሚለው ጭንቀት ራሱ ከባድ ስለሆነ ከእኔ ይውጣ፣ እናንተም ደግሞ ስሙት፣ ከዛ መርምሩ፣ እወቁት፣ ልጆቻችሁን check አድርጉ የሚለውን ነው። ባትማን የሚባለውን ችፕስ ከፍታችሁ ቅመሱት። ተውት፣ ባትማን ቀምሳችሁት normal chips ነው የሚመስለው። ከቀመሱት እናንተም ሁኑ ልጆቹ ከቀመሳችሁት በኋላ ግን ደግማችሁ ሁልጊዜ እንድትቀምሱት አድርገው ነው የሚሰሩት። አሁን ልጆቼ በጣም ከባድ፣ እኔ ከሆነ ጊዜ በኋላ ነው የነቃሁት። ሰንቺፕስ የሚባለውን አንድ ጊዜ ከበሉ በኋላ መልሰው ያቃጥላል ደግሞ እኮ በሚጥሚጣ ነው የተሰራው። ግን መልሰው መልሰው አሁንም እሱን ነው መብላት የሚፈልጉት። በቃ የታሸጉ ምግቦች ይሄ ነው ባህሪያቸው። ለጊዜው በጣም እንዲህ ሰፍ ብለን እንድንበላቸው እንድንጠጣቸው ነው የሚያደርጉት። ይሄ የሐዋርያት ሥራ ምዕራፍ 13 ላይ የገበያ መንፈስ ተብሎ የተደገመው ድግምት ማለት ነው። የገበያ መንፈስ ትደግምላቸው ነበረ። የትርፍና የገበያ መንፈሳቸው ሴትየዋ ላይ ነበርና ቅዱስ ጳውሎስ ያንን መንፈስ ሲያስወጣው ሲያባረረው፣ ለምንድን ነው የትርፍና የገበያ መንፈሳችንን ከሴትየዋ ላይ ያባረርከው ብለው ጳውሎስንና ደቀ መዝሙሩን በድንጋይ ወግረው እንዳይሆኑ አድርገው ሰባብረዋቸው የሄዱት እግዚአብሔር አትርፏቸው ነው እንጂ። እና ዛሬ እጁን አዙሮ እጅ ጠምዝዞ ባለንበት ዘመን ለየት ባለ መልኩ መጥተዋል ማለት ነው። በሚያምር ለየት ባለ መልኩ በሚጣፍጥ በተዋበ አይነት ቅርጽ አድርገው ልጆቹን ይመግቧቸዋል። የእባብ የአሳማ ያልተፈቀዱ ምግቦችን በማሸግ ማቅረብና ማርከስ፣ ከዛም ልጆችን ለወላጆች የማይታዘዙ ጸባይ በማላበስ ያንን ጸባይ ደግሞ መልሶ እንደገና እኛን ጨጓራችንን የሚልጥ፣ ካደጉ በኋላ ግብረ ሰዶምም ቢሆኑ፣ ካደጉ በኋላ አመፀኛ፣ ሱሰኛ፣ አጫሽ፣ ቃሚ ምንም ነገር ቢሆኑ መመለስ የማንችልበት ሁኔታ ውስጥ ይገባሉ። ለምን? አጨማልቀንና አቀማጥለን ስላሳደግናቸው ትክክለኛውን ማህበራዊ ኑሮና ትክክለኛውን አመጋገብ አያውቁትም። በርበሬውንም ሚጥሚጣውንም ዳጣውንም ቆጭቆጫውንም ይሄ ባህላዊ ምግቡንም እየበሉት ጥቅሙን እያወቁት ጤና አዳም፣ አሪቲ፣ ዳማከሴ የሚባሉትን የበሽታ መከላከያዎች፣ ሌሎችም ደግሞ ማር፣ ነጭ ሽንኩርት፣ ቤት ውስጥ የሚዘጋጁ ነገሮችን እነዚህ እነዚህ እያዩት እያደጉ ቢመጡ ኖሮ ጥቅሙን ጉዳቱን እያዩት ስለሚመጡ አእምሯቸውን ሲያማቸው ሲፈዝባቸው ወደዛ ነገር መለስ ብለው አእምሯቸውን ያስተካክሉ ነበረ። ግን አሁን ያለው ትውልድ አይደለም ልጆቹ ቀርቶ ቤተሰብ ራሱ እንኳን ጥንቡን ጥሎ ነው የሚሄደው። ከባድ ነው በጣም። እና እናትና አባት የሚለብሱት ልብስ አለባበሳቸው ያስጠላል። በተለይ እናቶች ልጆቻቸው ፊት የሚለብሱት ከማን አንሼ ነው ልጃቸው በ tight ዘጥ ዘጥ እያለች ስትሄድ እናትየዋም እንደዛ መሆን የሚያምራት ዘመን ላይ ነው ያለነው። ለምንድን ነው ለልጅሽ ይሄን ልብስ አልብሰሽ ትምህርት ቤት የላክሽው ስትባል እናት ምን ችግር አለው፣ ምን አገባችሁ፣ ትልበስ፣ ምን ይመለከታችኋል ብላ የምትናገር እናት ነች ያለችበት ዘመን ላይ ነው ያለነው። ሽርሽር ስትወጣ ሊፕስቲክ ልጇን ቀብታ ከኔ እኩል ትሁን ምን ችግር አለው ብላ ብርቅ ሆኖባት የልጇ ሊፕስቲክ መቀባት ማለት ነው ዘመናዊነት መስሏት ይሄንን የምታደርግ ያለችበት ዘመን ላይ ነው ያለነው። እንግዲህ እግዚአብሔር ይማረን ሁላችንንም፣ ቤተሰብም የቅርብም የሩቅም ሁላችሁም ይሄንን የምታዳምጡ ሁላችሁም እግዚአብሔር ሁላችንንም ይማረን። ሌላው ደግሞ በምግብ ዙሪያ ላይ የሚሰራው ስራ ምንድን ነው? የጾም ወቅት የሚበሉ ምግቦችን በዋጋ ንረት በማስወደድና ወይም ከገበያ በማጥፋት፣ በአንጻሩ ደግሞ የነ ስጋንና የነ ወተትን የነ እንቁላልን ዋጋ በማርከስ እንደ ልብ እንዲገኙ በማድረግ ትውልዱን ግራ አጋብቶታል። ጾም ሲገባ ከዚህ በፊት ባወራናቸው መሰረት ከዛ ከነገርኳችሁ በተጨማሪ ዛሬ በዚህ ጉዳይ ላይ ልነግራችሁ የምፈልገው ምንድን ነው? በምግብ ዙሪያ ላይ በጾም ውስጥ ምን ያደርጋል? ቲማቲም፣ ሰላጣ፣ ቆስጣ፣ እነዚህ አትክልት ነክ ነገሮች ወይም ለጾም የሚጠቅሙ አብይ ጾም ሲመጣ ወይም ፍልሰታ ወይም የሆነ ሕዝብ በብዛት የሚጾመው ጾም ላይ እስቲ አትክልት ተራ ሂዱ፣ እጥፍ ጨምሮ ነው የምታገኙት። ወይም ደግሞ እጅግ በጣም የሚያበሳጭ የሚያበሳጭ የሆነ ዋጋ ነው የምትሰሙት። ይህንን የሚያደርጉበት ምክንያት የሚጾሙት ሌላ፣ እህሉን የሚሸጡት ሌሎች ስለሆኑ ነው። በሃይማኖትም አብዛኛዎቹ ከኦርቶዶክስ ጾም ጋር በተገናኘ ያሉት ኦርቶዶክሶች አይደለም የሚሸጡት። ኦርቶዶክስ የሚሸጥም እንኳን ቢሆን ራሱ ጿሚ ሆኖ ራሱ ዋጋውን ይጨምራል። ምን ይደረግ እኔም ሳመጣው እንደዚህ ሆኖብኝ ምናምን ይላሉ። መጀመሪያ ላይ ነው ስራውን የሚሰራው። መጀመሪያ ጾም ገብቷል ተብሎ በጾም ወቅት ዋጋውን የሚጨምሩት እህሉን የሚተክሉትና እህሉን አጭደው ለገበያ ለነጋዴ የሚያከፋፍሉት አይደሉም። ነጋዴዎቹ ናቸው ይሄን ስራ የሚሰሩት። እንግዲህ ዲያብሎስ በእነሱ ውስጥ አድሮ የሚሰራውን ስራ ተመልከቱ። አሁን አትክልቶቹ ይወደዳሉ። ተወደውም እንኳን ጠረጴዛችንን የሚሞሉት ግን እነዚሁ አትክልቶች ናቸው። ወይም ደግሞ የጾም ምግቦች በጣም በየአይነቱ ይዘጋጃሉ። ጾም ምንድን ነው የሚለው ትርጉም እስኪጠፋን ድረስ ማለት ነው። ይሄስ እሺ ይሁን ይሻላል፣ መቼም ስጋና እንቁላል ከመብላት ወተት ከመጠጣት ይሻላል። ግን ያም ሆኖ ስጋውንም እንቁላሉንም ወተቱንም ዋጋውን በማርከስ እንደ ልብ በየገበያው እንዲገኝ በማድረግ ስጋ ቤቶችም አሁን ክፍት የሆኑ ስጋ ቤቶች አሉ። አብዛኛውን ደስ የሚለው ነገር የኦርቶዶክስ ስጋ ሻጮች ወይም ደግሞ የኦርቶዶክስ ጾም ባለበት ጊዜ ላይ ስጋ ቤቶች ዝግ ይሆናሉ አብዛኛዎቹ፣ ጭራሽ ሁሉም ማለት ይቻላል። አሁን ግን አንዳንድ ፕሮቴስታንቶች ስጋ ቤት ሲከፍቱ ይከፍታሉ ለራሳቸው በጾም ውስጥም ስለሚመገቡ ያው የእስላም ባህሪ ስለሆነ ሙስሊሞቹም በጾም ውስጥ ጾሞ ጾሞ ቀኑ ሙሉ አድፍጠው ቆይተው ነው ከዛ በኋላ ማታ የፈለጉትን ምግብ የሚበሉት። የፕሮቴስታንቶችም እንደዚህ ነው የሚያደርጉት። ይሄ አንድ አይነት ነው። በጾም እንኳን ፕሮቴስታንትና ሙስሊም አንድ አይነት ናቸው። ግን በጾም ወቅት ዋጋ ንረት እንዲፈጠር በማድረግና የሚቀርቡ ምግቦችን ልዩነቱን በማየት በመበሳጨት እጭ በቃ ባይጾምስ ብለን ዋጋው ስለተወደደ ብቻ ወደ እንቁላልና ወደ ወተት ወይም ደግሞ ወደ ስጋ በመብላት በቃ ጾምኩኝ አልጾምኩኝ ደግሞ ኢትዮጵያ ውስጥ ምኑ ነው እጭ እንደው እግዚአብሔርም ረስቶናል ብለው እጅግ በጣም የሚያስጠላ የሆነ ስራ ሰርቷል ዲያብሎስ። ትውልዱ አሁን ዝም ብላችሁ ግማሽ በግማሽ ተመልከቱት። የሚበላው የሚጠጣው ለምን በጾም ውስጥ እንደሚበላና እንደሚጠጣ ስትጠይቁት የሚመልሰው መልስ አንድ አይነት ነው። ሁሉም ዝም ብላችሁ ሁሉም ጠይቋቸውም አንድ አይነት መልስ ነው የሚመልሱት። ምንድን ነው የሚሉት? አይ ተወኝ እባክህ እስቲ ዶክተር አዞልኝ መድኃኒት። እንደገና ደግሞ ሁሉም የሚያቀርቡት ምክንያት ከኃጢአታቸውና ከስንፍናቸው ጋር በተገናኘ ሳይሆን ምክንያታዊ ናቸው።
ምክንያታዊ ማለት ከህመም ጋር እንዲሁም ደግሞ እግዚአብሔርን ከመጣላት ጋር እንጂ እኔ ኃጢአተኛ ነኝ፣ ያው ልክ ነው፣ እንደው በቃ ምን በሚቀጥለው ጾም አለው፣ እኔ በቃ ምን ይሻለኛል፣ ምን አይነት ሆዳም ነኝ ምናምን የሚል የለም፣ የለም። ማሳበብ ነው የሚወደው ማለት ነው። ይሄ የተሳካለት አሰራር ነው ማለት ነው። ሌላው ምግብ በጣም አስፈላጊ የህይወት ክፍል መሆኑን ባይካድም ግን ደግሞ ከመጠኑ ባለፈ አምሮትን ሊያነሳሳ በሚችል የፍላጎት ጫፍ ላይ እንድንደርስ በዶክተሮች ልዩ ትዕዛዝ ኪኒንም ሊዋጥ በሚችል ሰበብ በጾም ወቅት በጠዋት እንድንመገብ በማድረግ ምግባችንን ሁልጊዜ እንድናስበው ያደርገናል ማለት ነው። ሰው እንዲሁ ጾም ባይመጣም ሁልጊዜ ጠዋት ጠዋት ተነስቶ መብላት ያምረዋል። ጾም ሲመጣ ጾምን እንደ ግዳጅ ነው የሚቆጥረው። አሁን ያለው ትውልድ በተለይ ጾምን እንደ ግዳጅ ነው የሚቆጥረው። እግዚአብሔር ይማረን ሁላችንንም። እንዴት ነው ምልክቱን እንደ ግዳጅ የቆጠርንበት ምልክቱ ምንድን ነው ቢባል ቅበላ ብለን እንዴት እንደምንበላ። አሁን አንዳንድ ሰዎች ወደ እስር ቤት ልትገባ ነው የተባለ ይመስል እንደ ነገ እስር ቤት ልትታሰር ነው ዛሬ በደንብ ብላ የተባለ ነው የሚመስለው። እንደው ያለው የሌለውን አግበስብሰን ለቅበላ ሰው ጾም ሲፈታ ለሚበላው ነገር ይጨነቃል። አሁን ደግሞ ለቅበላ መጨነቅ ጀመርን። እንዲያውም ቅበላ ሳይመገብ ጾም የገባበት ሰው እጅግ በጣም እንደተበደለና ጎረቤቶቹ ስላልጠሩት አኩርፎ ሁሉ ጾሙን ይቀበላል፣ ስላልበላ ማለት ነው። ጾም ግን ጸጋ ነበረ። እጅግ በጣም እንዲስማማን አድርገን ብዙ ባለመብላት ጾሙ ከመግባቱ ከ3 ቀንና ከ4 ቀን በፊት ነበር መብላት ማቆም የነበረብን። ግን ያው እንደ ግዳጅ አንገታችን ላይ ማተብ ስላሰረንና ኦርቶዶክስ ስለሆንን ሰው ምን ይለኛል ብለን እንዲያውም ሙስሊሞች ለምሳሌ አርብ አርብ ጁማ ሊሰግዱ በሚሄዱበት ጊዜ እነሱ ሊሰግዱ ሲሄዱ ህመም የሌለበት ሆኖ ቤት ውስጥ ሪሞት ጨብጦ ወይም ደግሞ ቁጭ ብሎ ዘና ብሎ ላለመስገድ ብሎ ቤት ውስጥ የተቀመጠ ካለ በድንጋይ ይወገር ወይም ደግሞ ይቀጣ፣ ይገሰጽ በአባቶቻቸው ማለት ነው በእነሱ ተብሎ በግዳጅ ነው ሄዶ እንዲሰግድ የሚደረገው። አሁን ደግሞ በእኛ ውስጥ ደግሞ ይሄ ነገር ቢኖር አስቡት ከባድ ነው የሚሆነው። ግን እኛ ጋር ያለው የህሊና ግዳጅ ነው። በግድ ጹሙ የሚባለው ህሊናችን ነው በግድ እንድንጾም የሚያዘን። ኃጢአታችንን እኮ እናውቃታለን፣ ለይምሰል ነው የምንኖረው እንጂ። አሁን ዶክተሮች ሲያዙ አይ በጠዋትማ መመገብ አለብሽ፣ ስኳር አለብህ፣ ቶሎ ይርብሃል፣ ከንፈር ይደርቃል፣ በጣም ከባድ ነው፣ ያዞርሃል፣ የስኳር መጠኑ ከፍ ይልብሃል፣ እንዴ እንደዚህ መሆን የለበትም፣ ካንሰርህ እንደዚህ ይልሃል፣ ጨጓራ ያቃጥላል፣ አሲድ እኮ የጨጓራ አሲድ እኮ ሆድ ባዶ ከሆነ እንዴ ይልጣሃል እኮ ይላል። መጀመሪያም እኮ ይሄን በሽታ የፈጠረው ራሱ ነው፣ አጅሬው ነው፣ ዲያብሎስ ነው። እና በተለያየ አይነት መንገድ ለምግብ ያለን ፍላጎት እንዲጨምር ያደርግና ጠርቅም አድርገን ጠዋት ተነስተን ግጥም አድርገን እንድንበላ ያደርጋል። የት አባቱ! ምክንያቱም እሱ የሚፈልገው ይሄንን ነው። ከዛ የምግብ ፍላጎታችን ይጨምራል። ሰው ሲጾም እኛ እንበላለን፣ ሲጾም እንበላለን፣ ሲፈስጉ ደግሞ አብረን እንበላለን። ሲፈሰግ አብሮ መብላት ነው። ከዛ በኋላ በዓለ ሃምሳንም ደግሞ 50 ቀን ሙሉ ደግሞ አብሮ መብላት ነው። እንግዲህ ዶሮ፣ አውራ ዶሮ ሮብ የለ ዓርብ የለ ሁልጊዜ ይበላል። በተለይ አሁን ባላቶል የሚባለው የጸጉር ቁርጥ ከመጣ ጊዜ ጀምሮ ሆዳም ነው የሆነው ወጣቱ እንዳለ። ምክንያቱም የአውራ ዶሮ ምልክት ነው። የግብፅ ፈርዖኖች እንደዛ አድርገው የሚቆረጡት የነበረው ጸጉራቸውን እኮ ወይም ደግሞ ጸጉራቸውን እንኳን ባይቆረጡ ጭንቅላታቸው ላይ እንደ ባላቶሊ አይነት ምልክት ያለበት ኮፍያ የሚያደርጉት አውራ ዶሮ ለመምሰል ነው። ሁልጊዜ ስለሚበላ ማለት ነው። አውራ ዶሮ ሮብ የለ ዓርብ የለ እንስሳ ነው። ዝም ብሎ መብላት ነው። አሁንም ያለው ወጣት እንደዛ ነው። ስለዚህ ዶክተር አዘዘ መብላት ፈለግን አልፈለግን ብቻ ዞሮ ዞሮ ለምግብ ያለን ፍላጎት በጣም እንዲጨምርና የአመጋገብ ስርዓታችን እጅግ በጣም እንዲንር ያደርገዋል። እነዚህ ናቸው ዛሬ እንድነጋገርባቸው የፈቀድኳቸው። ዲያብሎስ እጅግ በምግብ በኩል ተሳክቶለታል። በሚጠጣ በኩልም እጅግ በጣም እንደተሳካለት በሚቀጥለው በክፍል 20 ላይ እንመለከታለን። እስቲ ምን እናድርግ በምግብ በኩል? አንዲት አጠር ያለች ነገር ልንገራችሁ። ስለ ምግብ ከተነሳ አይቀር እናቶቻችን ያውቁበታል ምግብ እንዴት እንደሚሰራ። መጽሐፍ ቅዱስም ይናገራል ስለ አመጋገብ። ግን የበለጠ ቤት ውስጥ በመርመጥመጥ ጓዳ ውስጥ ምግብ በማዘጋጀት እጅግ በጣም የሚደክሙት ማን ናቸው? እናቶቻችን ወይም ደግሞ ሴቶች ናቸው። ሴቶች በጣም ይደክማሉ ምግብ በማዘጋጀት። ከምግብ ጋር በጣም ቅርርብነት አላቸው። የሚጣፍጥ ምግብ የትኛው ነው? ወይም ደግሞ ጓዳ ውስጥ እንደምንም ብለው አጨመላልቀውም ይሁን ጥሩ አድርገውም ይሁን እንዴትም አድርገው ፈጭተው በምንም አድርገው ብቻ ሲቀርብ በትሪ ላይ ግን እጅግ አሳምረው ነው የሚያቀርቡት። እነሱ ጓዳ ውስጥ እንዴት አድርገው እንደሰሩት ያውቁታል። ያው እጃቸውን ታጥበው በንጽህና ነው የሚሰሩት። በእርግጥ ግን ጓዳ ውስጥ ያለው የምግብ አዘገጃጀት እና ትሪ ላይ ሲቀርብ ያለው አቀራረብ በ live ወይም ደግሞ በቀጥታ የሚተላለፍ ቢሆን ኖሮ በየቤታችን ሰፍ ብለን ለመብላት አንቸኩልም ነበር። እና እናቶቻችን እጅግ በጣም ብዙ ገበናዎቻችንን ሸፍነውልናል። ሴቶች በተለይ ለእኛ ለወንዶች ግን የአመጋገብ ስርዓት እጅግ በጣም እንዲጨምርና ሰዎች ሆዳም እንዲሆኑ ያስገድደው ምንድን ነው ሲባል ለጾም ያለን አመለካከት ስለወረደ ብቻ ነው። በቃ ለጾም ያለን አመለካከት ወርዷል። ምግቡ አይደለም፣ ምግቡ የፈለገ ሺህ ጊዜ ይቆለል፣ ፍሪጁ ለምን በመጠጥ አይሞላም? ለምን መሶባችን በእንጀራ አይጠቀጠቅም? ወይም ወጡ የሚገርም ስጋ ወጥ ለምን አይሆንም? ሰው ጾምን የሚወድ፣ ጾምን የሚቀድስ፣ ጾምን እጅግ በጣም የሚናፍቅና ላለመብላት ከምግብ የሚጣላ ከሆነ ተጠቃሚ ነው የሚሆነው። ብዙዎች አባቶቻችን የማይታየውን ያዩት፣ እስከ ሰባተኛው ሰማይ ድረስ የተነጠቁት፣ እስከ ሶስተኛው ሰማይ ድረስ ሄደው የመላእክትን ቋንቋ እስከ መናገር፣ ለሰው የማይነገሩ ቋንቋዎችን እስከ መስማት የደረሱት፣ የእግዚአብሔር መንበር በዕጣን በማዕጠንት እስከ ማጠን የደረሱት እንደ አባቶቻችን እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ ጎርጎርዮስ፣ እንደነዚህ ያሉ አባቶቻችን እኮ በጾም በጸሎት ነው እኮ ኃይል ያገኙት። ጠቢባን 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 እንላለን። አባቶቻችን ጥበበኞች ናቸው፣ ኃያላን ናቸው። ነገስታቶቻችን እንዲያርገው እንዲያርገው እነሱ ድብቅ ሚስጥር እንዲህ ያውቃሉ እንላለን። ግን ይህ ሁሉ አይደለም እኛ አልኳችሁ አይደለም እኛ፣ ሰይጣን እንኳን የራሱን ሰዎች ወይም ደብተራዎቹንና ኮከብ ቆጣሪዎቹን ሊዋረሳቸው ሲፈልግ ከምግብ ጋር በተገናኘ አይደለም። እነሱም ጾም አላቸው። የሚገርማችሁ የሰይጣናዊ ጾም፣ ይህን ጠይቋቸው ያውቃሉ። ተጹሞ ነው። መዝሙረ ዳዊትም ሲደገም ተጹሞ ነው። የጥንቆላ መጽሐፍትም ከምግብ ርቆ ከሴት ርቆ ተብሎ ነው። ሴት ሳይጠጋ፣ እንዲሁም አንዳንድ የጥንቆላ መጽሐፍቶች ገቢሮቻቸውም ብታዩት በጣም የሚገርመው ሴት ሳይጠጋ ከምግብ ርቆ ይሄን ያክል እንደዚህ በዚህ ሰዓት ጾሞ እስከ 7 ቀን ድረስ ይቆይ፣ ከዛ መንፈሱ ይዋረሰዋል ይላል። የሚገርማችሁ በመንፈሳዊም በመናፍስታዊም አሰራር ከምግብ መራቅ መንፈስን እንድናይ ወይም ደግሞ ያልታየውን ነገር እንድናይ ያደርገናል። መብላት መጠጣት ግን ሁልጊዜ አጎንብሶ በግ ሳር እንደሚግጠው፣ ፍየል ሁልጊዜ ቅጠል እንደምትበጥሰው፣ አራዊቶች ሁልጊዜ አደናቸው እንደሚያድኑትና National Geography ላይ የምናያቸው እርስ በርስ ይሄ food chain እንደሚባለው አንዱ አንዱን አንዱ አንዱን እየበላ እንደሚኖሩት ልክ እንደነዛ እንስሳት ነው የምንሆነው ማለት ነው። በቃ ከምግብ ጋር በተገናኘ። ስለዚህ ዲያብሎስ በምግብ አዘገጃጀት፣ በፋብሪካ አመራረት፣ በአመጋገባችን፣ ለምግብ ባለን ፍላጎት በኬሚካሎቹ እጅግ በጣም ተሳክቶለታል። አሁን ባለንበት ዘመን እግዚአብሔር ይገስጸው። ሁላችንም የዚህ ነገር ተጠቂ ከመሆን ያድነን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።